السلام عليكم ورحمة الله وبركاته። اختر صاحبك ጓደኛህን ምረጥ ይላል። ጓደኛሽን ምረጪ أو ጓደኛህን ምረጥ። ኢንሻአላህ እኛ ብዙ ጊዜ ጓደኛ ያደረግን የምንይዛቸው ሰዎች ማን ናቸው፣ የሚጠቅመን ነገር ምንድን ነው የሚለውን ነቢዩ صلى الله عليه وسلم በሐዲታቸው የሚያስቀምጡት ነገር ምን ይላሉ? يقول عليه الصلاة والسلام المرء على دين خليله فلينظر أحدكم من يخالل። يعني ነቢያችን صلى الله عليه وسلم እንዳሉት ምንድነው ሰውየው ሃይማኖት በጓደኛው ላይ ነው ይላሉ። አንደኛችሁ ባልደረባ አድርጎ ወደያዘው ሰውዬ ይመልከት ይላሉ። የዛ የሰውዬ ሃይማኖቱ፣ አኽላቁ፣ ሁሉ ነገር ስለሚያስታውቅ ማለት ነው። ናም እያንዳንዳችን ምን አይነት ጓደኛ እንደያዝን ጀርባችንን እናጥና። መጥፎ ጓደኛ ከያዝን እኛም በመጥፎ ዲን ላይ መሆናችንን ያስገነዝበናል ማለት ነው። قال علامة እብን ዑሰይሚን رحمه الله ምን አሉ? እብን ዑሰይሚን احرص على أن تصاحب الناس أهل الخير ويرشدك إذا غويت ويهدونك إذا ضللت ويذكرونك إذا نسيت ويعلمونك إذا جهلت። سبحان الله። አላህ ይዘንላቸውና ኢብኑ ዑሰይሚን ምን ይላሉ? የኸይር ባልተቤቶች የሆኑትን ሰዎችን ጓደኛ አድርገህ በመያዝ ጓጓ ትኩረት አድርግ ይላሉ። መልካም ጓደኛ በጠመምክ ጊዜ ይመክርሃል፣ በተሳሳትክ ጊዜ ያቀናሃል፣ አላህን በረሳህም ጊዜ ደግሞ ያስታውሱሃል። ጃሂል ከሆንክ ወይም መሀይም ከሆንክ ደግሞ ያኔ አላህን በረሳህ ጊዜ አላህ ጃሂል የማታውቅ በሆንክ ጊዜ ደግሞ ያስተምሩሃል። እና ከነዚህ አይነት ሰዎች ጋር ጓደኝነትን ለመፍጠር ሞክር። ስለዚህ ውድ እህቶች፣ ወንድሞች ጓደኞቻችን ማን ናቸው የሚለውን ሁላችንም ራሳችንን ጠይቅ። ወላሂ መጥፎ ጓደኛችንን ይዘን እነሱን ከወደድናቸው፣ መጥፎ ጓደኛን ከወደድን ነገ የቂያማ ዕለት ከእነሱ ጋር መቀስቀሳችን አይቀሬ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ተናግረዋልና ማለት ነው። ስለዚህ ሁላችንም ኢንሻአላህ ይህንን ሐዲስ ተግባራዊ ለማድረግ ምና ይዛቸው ጓደኞች ወደ ኸይር ነገር የሚያበረታቱ ናቸው ወይ ወይስ የሚያዳክሙ ናቸው? የሚያዳክሙ ከሆኑ ወደሚያጠናክሩት ነገር መሄድ ያለብን። በተለይ አሁን ላይ በ social media ላይ የተያዘው ፍክክር፣ የተያዘው ግብ ግብ ያ ነገር የሚጠቅመን ከሆነ ቁርአን በመቅራት፣ ሐዲስ በመስማት፣ ያኔ እኛን የሚያስተካክል እስላማዊ ነክ ነገር ከሆነ ሁሉም ቦታ ላይ subscribe እያደረግን ከእያንዳንዱ እውቀትን መውሰድ ያለብን ማለት ነው። ግን በብዛት እያንዳንዳችን አሁን ምንድነው subscribe ያደረግነው ብዙዎቹ እስልምናን የማያስተምሩ መሆን የለበትም። አስለን ስለ እስልምና ስለ ህይወታችን የማያስተምር እኛን ዱንያ አኼራ የማይጠቅም ነገር ከሆነ ያንን ነገር subscribe አድርገን ያንን በማዳመጥ እኛ ጊዜያችንን ማጥፋት የለብንም። ሁለተኛ ያ ሰውዬ ደግሞ እሱን subscribe አድርገን እሱን appreciate አድርገን እሱን አበረታትነው መጥፎ ነገር እንዲሰራ ወይም እንድትሰራ ማድረግም ደግሞ የለብንም ማለት ነው። ስለዚህ ኢንሻአላህ በቻልነው አቅም እስልምናችንን ሃይማኖታችንን የሚደግፍ ነገር ለአኼራችንም ለዱንያችንም በሐላል መልኩ የሚጠቅመን ነገር ስናገኝ እዛ ነገር ላይ ለመጠናከር እንሞክር። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።